ሰላም ሰላም፣ በመላው ዓለም ለምትገኙ የጌራራ ቲዩብ ቤተሰቦች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ ደህና ነኝ። ሰማይን ያለ ምሰሶ ምድርን ያለ መሰረት ያጸና አምላከ ቅዱሳን እግዚአብሔር የተመሰገነ ይሁን። ዛሬ ወሳኝ የሆነ የመማማሪያ ርዕስ ይዤላችሁ መጥቻለሁ። ርዕሱንም እንደተመለከታችሁት ብዙ ዩቲዩበሮች ይህንን ባለማድረጋቸው የተነሳ ቻናል ከፍተው ትንሽ ይሰሩና የሆነ ሰዓት ላይ ደግሞ ያቆሙታል። ምን ይሆን ምክንያቱ፣ መፍትሄውስ የሚለውን እንነጋገርበታለን። ለዚህ አስተማሪ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግና የደውል ምልክቷን በመጫን ሁሌም አዝናኝና አስተማሪ ቪዲዮዎች እንዲደርሳችሁ አድርጎ ወደ ርዕሳችን እናልፋለን። ብዙዎች ይህንን ባለማድረጋቸው ዩቲዩብ ቻናል ከፍተው ትንሽ ጊዜ እንደሰሩ አቁሞታል። ለምን ይመስላችኋል? አንደኛውና የመጀመሪያው ዩቲዩብ ላይ ምን ለመስራት እንደመጡ አለማወቅ። አዎ፣ ይህ አጀንዳ የብዙዎቻችን ጥያቄ እንደሚሆን አልጠራጠርም። አንድ እውነታ ልንገራችሁ፣ ዩቲዩብ ላይ ከሚሰሩት 100% ሰዎች ውስጥ 80% የሚሆነው YouTuber ስለ ዩቲዩብ አሰራር እና ምን እንኳን መስራት እንዳሰበ አያውቅም። ይህ ማለት ያለ እቅድ social media ላይ በመምጣት 20% የሚለቋቸውን ቪዲዮዎች ራሳቸው ቻናል ላይ እያመጡ የሚለጥፉ፣ ዩቲዩብ ላይ ምን መስራት እንዳለበት በውሉ ያልተረዳ እጅግ ብዙ ሰው አለ። ታዲያ ይሄን ጊዜ ዩቲዩብ አልጎሪዝም የሚባል ነገር አለ። ሁላችሁም እንደምታውቁት ዩቲዩብ አልጎሪዝም ምን ያደርጋል? ያ የሚለቀውን ልጅ ሰው view እንዲቀንስበት የእሱን promote ባለማድረግ ወይንም ደግሞ copyright claim እና በተለያዩ ምክንያቶች ሳይወድ በግዱ ወይ እየተበሳጨ ይኖራል ወይ ደግሞ ራሱ በፈቃደኝነት ማንም ሳያስወጣው ያቆመዋል ማለት ነው። ይህ ሁሉ ከምን የመጣ ይመስላችኋል? አዎ፣ ልክ ብላችኋል። ዩቲዩብ ቻናል ከመክፈት አስቀድሞ መስራት ስላሰብነው እንዲሁም ስለምንሰራበት ዩቲዩብ ፖሊሲና ሕግ ጠንቅቆ ማወቅ ያስፈልጋል ማለት ነው። ቀጣይ የምናልፈው ወደ ሁለተኛው ሕግ ነው። ስለ ዩቲዩብ ፖሊሲ ደንቦች ምንም ነገር አለማወቅ። አብዛኞቻችን ስለ ዩቲዩብ ሕግና ደንብ እስኪ አምስቱን ጥቀሱ ብንባል ሁለት ለመጥቀስ በጣም እንቸገራለን። ይህ ከምን የመጣ ነው? ዩቲዩብ ላይ ዘው ብሎ ከመግባት ውጪ ሕጉንና ፖሊሲውን ባለማንበባችን ቪዲዮዎችንም ባለማየታችን የተነሳ ወይ የሰው ቪዲዮ ወስደን ወይ ዩቲዩብ የማይፈቅደው ቪዲዮ ለቀን ብዙ የለፋንበት ቻናል ሲጠረቀምብን ወይም ሲዘጋብን ስሜቱ ምን ያህል እንደሚጎዳ ለእናንተ መናገር ለቀባሪው እንደማርዳት ነው። ለምሳሌ ልውሰድላችሁና ወደ ሌላ ሀገር የሚሄድ ሰው ስለሚሄድበት ሀገር ሕግና ደንብ ሳያውቅ አንድ ስህተት ቢሰራና ቢታሰር ወይም ደግሞ እንደ ሀገሪቷ ሕግ በሞት ቢቀጣ ለምን ይሄን አረክ ቢባል አይ ሳላውቅ ቀርቼ እንግዳ ሆኜ ነው ቢል ይሳለቁበታል እንጂ ማንም አይምሮም ወይም ማንም አያዝንለትም። ስለዚህ ዩቲዩብ ላይ አዲስ ብትሆኑም የዩቲዩብን ሕግና ደንብ ካፈረሳችሁ እናንተም የመጀመሪያው ተባራሪ መሆናችሁ የማይቀር ነገር ነው ማለት ነው። ብዙ ትላልቅ ቻናሎች ሳይቀር በዚህ ምክንያት እንደተዘጉ ታውቃላችሁ። ያው ሁላችን የምናውቀው ነገር ነው። ስለሆነም ሕግና ደንብ በጥቂቱም ቢሆን ለማወቅ ጥረት አድርጉ ባካችሁ። ሶስተኛ ላይ የምንመለከተው ራስን ከሌላ ትላልቅ ዩቲዩበሮች ጋር ማነጻጸር ትልቁ በሽታ። አውቃለሁ ይሄም የብዙዎቻችን ችግር እንደሆነ። ወንድሜ 100,000 subscriber እና 1,000 subscriber ያለው ቻናል እኩል እንደማይታይላቸው መናገር አይጠበቅብኝም። ያው እውነታው ስለሚታወቅ ማለት ነው። አንዳንድ ትናንሽ ዩቲዩበሮች ከችግራቸው መካከል አንዱ አሪፍ እየሰራው የእሱ 100,000 view ሲያገኝ የኔ አንድ ብቻ ነው፣ ምንድን ነው ይሄ አቦ እያሉ ይበሳጫሉ። የሚያለቃቅሱም የሚያጉረመርሙም አሉ። ግን ማንም አይሰማቸውም። ካልተሳሳትኩ በዚህ አስተሳሰባቸው የተነሳ ራሳቸውን ከበላይ ጋር እያፎካከሩ ለጨጓራና ለሌሎች መሰል በሽታዎች የተጋለጡት ቤት ይቁጠራቸው። ምን ልላችሁ ፈልጌ ነው? አንድን ስራ በደስታ ለመስራት ሁሌም የበላይን ሳይሆን የበታቾቻችንን መመልከት ይገባናል ማለት ነው። እነሱም አሁን ትላልቅ ዩቲዩበሮች የምንላቸው ለበላይነት የበቁት ይህንን ነገር በጥበብ ስላሳለፉት ነው። ምንም ሌላ ምክንያት የለውም። ስለዚህ ወዳጆቼ ጠንክራችሁ አሪፍ ለሰው ልጅ ይጠቅማል ያላችሁትን ያመናችሁበትን ቪዲዮ ልቀቁ። የጊዜ ጉዳይ እንጂ እናንተም ከከፍታው ማማ ላይ መሰቀላችሁ አይቀሬ ነው ማለት ነው።
ስለሆነም ራሳችንን ከሌሎች ጋር አናፎካክር። 6 ዓመት፣ 7 ዓመት፣ 10 ዓመት ከዛም በላይ ከቆየ ሰው ጋር ዛሬ መተን እኛ ጥሩ ቪዲዮ ለቀን እንዴት እንደሱ አልታየልንም ብለን ጥያቄ ማቅረብ የለብንም። ያ ብዙ challenge ኦችን፣ ብዙ experience ኦችን ያተረፈ፣ ብዙ ነገሮችን ያካበተ ሰው ነው። ብዙ ነገሮችን ጠንቅቆ ያውቃል። እንዲሁም ድርጅቱ ብዙ ስለሱ ብዙ ያውቃል። ብዙ ተከታዮችም አሉት። ዛሬ በአንድ ጀንበር ተነስተን እኛ እንደሱ ካልታየልን የምንል ከሆነ በፍጹም አንቀጥልም። እንዳልኳችሁ ወይ ጨጓራ በሽተኛ እንሆናለን፣ ወይ ራሳችን እንደዚሁ የተበሳጨን ጭራሽ ራሳችን በራሳችን እናቆመዋለን ማለት ነው። ስለዚህ ያ ነገር እንዳይፈጠር እባካችሁ እነዚህን ሶስት ነገሮች ለማድረግ ሞክሩ። ያው ስለ ዩቲዩብ ሀሳቡ አልነበረኝም። ነገር ግን በቴሌግራም ቻናሎች በተጠየቅኩት መሰረት ስለ ዩቲዩብ የምታውቃቸውን ጥቂትም ቢሆን፣ እኔ አውቄ አይደለም በእርግጥ ማቃትን ግን ጥቂት እውቀት ለጓደኞቼ share ማድረግ አለብኝ ስላሰብኩ ነው ይሄን ወደ እናንተ ያመጣሁት። ከዚህ በኋላ አንዳንድ ስለ ዩቲዩብ ነክ ነገሮችም ከመንፈሳዊ ትምህርቱም አነቃቂ ትምህርቱም እንዳለ ሆኖ ስለ ዩቲዩብ ያወቅኳቸውን አዲስ ነገር ነው ያልኳቸውን ወደ እናንተ ይዤ እመጣለሁ ማለት ነው። ስለዚህ ዛሬ ስንት ነጥቦችን አነሳን ማለት ነው? እነዚህን ሶስት ነጥቦች ልትይዟቸው ይገባል ማለት ነው። ያለበለዚያ ሁሉም መጥቶ እንደሚያቆመው እንደነዛ ሰዎች ነው የምትሆኑት። ተስፋ ቆርጣችሁ ነው የምታቆሙት። ስለዚህ የመጀመሪያው ዩቲዩብ ላይ ምን ለመስራት እንደመጣን ጠንቅቀን ማወቅ አለብን። ካላወቅን እናቆመዋለን ማለት ነው። ሁለተኛ ስለ ዩቲዩብ ፖሊሲና ደንቦች በደንብ ጠንቅቆ ማወቅ፣ በጥቂቷም ትሁን ማወቅ የሆነ ነገር ሊኖረን ይገባል። ያለበለዚያ የሆነ ያለው የተሳሳተ ቪዲዮ እንለቃለን ወይ ሰው ቻናሎች ላይ ሄደን ቪዲዮ ሰርቀን እናመጣና እንለጥፋለን። ያ ነገር ሲሆን ደግሞ ዩቲዩብ ቻናላችንን በ copyright ምክንያት ሶስቴና ከዛ በላይ ሲያዝ ይዘጋብናል ማለት ነው። ስለዚህ ብዙ የደከምንበት ቻናል እንዳይዘጋ እነዚህ ነገሮች ማወቅ ይገባናል። ሶስተኛ ራስን ከሌላ ትላልቅ ዩቲዩበሮች ጋር ማነጻጸር ትልቁ በሽታ፣ ትልቅ በሽታ ነው። በነገራችን ላይ ራስን ከሌሎች ጋር እኛ ራሳችንን የራሳችንን ስራዎች እየሰራን የጊዜ ጉዳይ ነው እንጂ መድረስ የምንፈልግበት ቦታ እንደርሳለን ማለት ነው። እንግዲህ ውድ ቤተሰቦቼ ከዛሬው ዩቲዩብ ነክ ትምህርቶች ብዙ ነገር እንዳገኛችሁበት ተስፋ አደርጋለሁ። ይህ ያስተምራል፣ ሌሎችም አዲስ ለመጡ ዩቲዩበሮች ይጠቅማል ብላችሁ ካሰባችሁ share እና like በማድረግ መልካምነታችሁን እንድትገልጹ በትህትና ጠይቃለሁ። በሌላ አስተማሪ ቪዲዮዎች እስክንገናኝ በያላችሁበት በሰላም በቸር በጤና ቆዩልን። ሀገራችን ኢትዮጵያ እንዲሁም ሕዝቦቿን እግዚአብሔር አምላክ ባሉበት ቦታ ሁሉ ይባርክ ይቀድስ። ቸር ሰንብቱልኝ።